አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ፣ እንደምን ዋላችሁ። የዛሬ ርዕሴ TikToker ልጆቻቸው ብልግናን ሲያስፋፉ እውቅና የሚሰጡ ወላጆች ምን ነካቸው የሚል ነው። Social critique ነው፣ ትዝብት ነው። በተለይ ደግሞ በስነ ምግባር በኩል ያለውን ብልሽት በእውቅና በሆነ መልኩ ለመስጠት የሚሞክሩ ወላጆች ጉዳይ በጣም አሳሳቢ ይመስለኛልና የልጆቻቸው online activity ላይ የመቆጣጠር ሚናቸውን ሙሉ በሙሉ የረሱ ወላጆችን እናያለን። በአንድ በኩል ምን ማለት ነው? ልጆቻቸው በቲክቶክ የሚሰሯቸውን ነገሮች ተመልካቹም ማለት አይደለም። በተለይ ደግሞ ታዋቂ የሆኑ ቲክቶክ ላይ ወይም ፌስቡክም ላይ፣ actually not ቲክቶክ ላይ ብቻ ላይሆን ይችላል። ዋናው ታዋቂው ያ ስለሆነ ነው። ልጆቻቸው የተለያዩ ስራዎችን ይሰራሉ እና እዛ ላይ ወላጆች የመቆጣጠር ሚና ሊኖራቸው ይገባ ነበር ብዬ አስባለሁ። እና actually ችግሩ በእነሱ ብቻ የተወሰነ ነው ማለት አይደለም። የዚህ ቪዲዮ መልእክት specific ከቲክቶክ celebrity ዎች ከወላጆቻቸው ጋር የተገናኘ ቢሆንም አጠቃላይ ደግሞ ማህበረሰባችን ውስጥ ወላጆች በልጆቻቸው ላይ ያላቸውን የተቆጣጣሪነት ሚና፣ ስልጣን በስፋት እያጡ መምጣታቸውን ማየት ይቻላል። ይሄ ምናልባት ማህበረሰባችን እየተፈረካከሰ ካለባቸው ነገሮች አንዱ ይሄ ነው ብዬ አስባለሁ። እናም በሁሉም ዘርፍ ቢኖርም በዚህ ደግሞ ይሄ በቲክቶክ በፌስቡክ celebrity ወላጆች ዘንድ ያለው ነገር በተለይ ደግሞ ልጆቻቸው online personality ያላቸው ታዋቂ ስለሆኑ ከግለሰባዊ ወደ ማህበረሰባዊነት ያደገ ችግር ስለሚኖረው እዛ ላይ የተወሰኑ ነገሮችን መነጋገር ጥሩ ነው ብዬ አስባለሁ። እንግዲህ የማነሳላችሁ ነጥብ አንደኛ ምንድን ነው ችግሩን እገልጽላችኋለሁ። የሆነ ያለው ነገር ምንድን ነው፣ በወላጆች በኩል እየታየ ያለው መዘናጋት ምንድን ነው የሚለውን እገልጽላችኋለሁ። ከዛ በኋላ በልጆች ስነ ምግባር የወላጆች ሚና ምን ሊሆን ይገባ ነበር፣ በምን መልኩስ ክፍተት ተፈጥሯል የሚለውን እናያለን። በሶስተኛ ደረጃ የማነሳላችሁ ነጥብ በጊዜ ካልታረመ ይህ ችግር የሚያደርስብንን ማህበራዊ ጉዳት እየተመለከተ ነው። ከዛ በአራተኛ ደግሞ ወላጆች ምን ሊያደርጉ ይገባል የሚለው ላይ እንዲሁ ወደ ቀልባቸው የመመለስ ነገር እንዲኖር የተወሰኑ recommendation ኖች፣ ምክረ ሀሳቦች አቀርባለሁ። በዚህ መዋቅር መሰረት ነው የማቀርበው። እንደተለመደው like፣ share ማድረግ አትርሱ። በተቻለ መጠን ለማሳጠር ሞክራለሁ። ሁልጊዜ እንደዛ ላለው ግን ያው ማሳጠሩ ሳይሳካልኝ ይቀራል። በጣም አዝናለሁ። ጥሩ፣ የመጀመሪያውን ነጥብ እናንሳ። የመጀመሪያው ነጥቤ የልጆቻቸውን online activity ወይም የኦንላይን ገብተው የሚያደርጓቸውን በቲክቶክ በኢንስታግራም እየሄዱ የሚያደርጓቸውን ነገሮች ማየት መቆጣጠር ያለባቸውን ሚና ሙሉ በሙሉ ረስተዋል የሚል ነው። ይህንን ለመግለጽ የተወሰኑ ነጥቦችን በስሩ እናንሳ። ሶስት ነጥቦችን እናነሳለን። የመጀመሪያው ነጥብ በእነሱ ቤት እየኖሩ ምንም አይሏቸውም። እንግዲህ ወላጅ መቼም በልጆቹ ላይ ስልጣን የሚኖረው የተወሰነ ጊዜ ነው። ሁልጊዜ ሙሉ በሙሉ ስልጣን ይኖረዋል ማለት አይደለም። ነገር ግን በተለይ ደግሞ ወላጆቻቸው ቤት ላይ የሚኖሩ ልጆች ለቁጥጥርም ለምንም ስለሚያመች ኃላፊነቱም ከባድ ስለሆነ ቢያንስ የራሳቸውን ጎጆ መስርተው እስካልወጡ ድረስ ያው ብዙ የቁጥጥር ሚና ይኖራቸዋል። ያው ትዳር ይዘው በብዛት ሲወጡ በራሳቸው ችለው የራሳቸውን ቤተሰብ ሲመሰርቱ ከዛ በኋላ more የመምከር ሚና ሊሆን ይችላል። ግን በስራቸው በሚኖሩበት ወቅት ከመምከርም ባለፈ የመቆጣጠር ስርዓት የማስከበር ሚና አላቸው እና እዛው ቤታቸው ሆኖ ብዙዎቹ ወጣቶች ናቸው፣ ለጋ ወጣቶች ናቸው። ከቤታቸው አልወጡም። እዛው በእናት በአባቶቻቸው ቤት ነው የሚኖሩት። ስለዚህ ቤተሰቦቻቸው በእነሱ ላይ ሚና ሊኖራቸው ይገባል የሚለውን የመጀመሪያ አመክንዮ እንይዛለን እና ከዛ አንጻር እነሱ ቤት እየኖሩ ግን ምንም እንደማይሏቸው መታዘብ ይቻላል። በተለይ ደግሞ ሙስሊም እናት አባቶች በዚህ በኩል በጣም የሚታየው መዘናጋት የሚያስከፋ ነው። ባለጌና ጋጠወጥ ቪዲዮዎች ይሰራሉ ልጆቹ ወጥተው ቲክቶክ ላይ ምን ላይ ታውቋቸዋላችሁ። ብዙ በዝርዝር መግለጽ ወይም ስም መጥራት አይጠበቅብኝም። በጥቅሉ ልናወራበት እንችላለን። ድንበር ያለፉ ሀሳቦችና ተግባራትን ያደርጋሉ። ሃይማኖታዊ ድንበሮች ይጣሳሉ። ከስነ ምግባር የወጡ ማስታወቂያዎች ላይ ይሳተፋሉ። በእስልምና ለምሳሌ የማይፈቀዱ የመጠጥ አይነት ነገር ሊሆን ይችላሉ። ከዛም ውጭ ትንሽ ወጣ ያሉ ማስታወቂያዎች ላይ የመሳተፍ ነገሮች፣ የቁማር የምን እንደዚህ አይነት ነገሮች ላይ የመግባት ነገሮች ይታያሉ። ከዛ ውጭ ብልግና የተሞሉ ጨዋታዎች በተለይ ደግሞ ይሄ specifically በቲክቶክ የተመለከተ ነው። ወጣቶች ኦንላይን ጨዋታ ብለው ገብተው በጣም አስከፊ ተግባራትን ይፈጽማሉ። መራቆትን ማዕከል ያደረጉ እንዲህ አይነት ትንሽ ወጣ ያሉ ተግባራትን ይፈጽማሉ። ጨዋታዎቹ ደግሞ ገንዘብ የሚያስገኙ በመሆናቸው እንዲህ አይነት ነገሮች በጣም የሰውን ስነ ምግባር የማስጣስ አቅማቸው ከፍተኛ ነው። ምክንያቱም እዛ ላይ ለምሳሌ ቅጣት ይባላል፣ ጨዋታ ይባልና ቅጣቱ ወይ በቃ ያልሆነ ነገር ወይ አካላቸውን ገልጠው እንዲያሳዩ የሚጠይቅ ሊሆን ይችላል፣ ወይ አጓጉል ነገር ተለቅልቀው እንዲታዩ ወይ የሆነ ያልተገባ ተግባር እንዲያደርጉ ይቀጣጣሉ። እና በተቀጡ ቁጥር ሽልማት፣ እዛ ደግሞ የሚጫወተው ሰው ስጦታ በመስጠት ምን በማለት የበለጠ ለብልሽት በር እንዲከፍት፣ በተለይ ደግሞ ገንዘብ ሲገባበት ጉዳዩ የጨዋታ የምን ብቻ አይሆንም። ከዛም ባለፈ የገቢ ጉዳይ ይሆንና በጣም ብልግና የተሞሉ ጨዋታዎች በስፋት እንዲህ አይነት ነገሮች አሉ። በወንዶችም በሴቶችም በኩል እንዲህ አይነት ነገሮች ይታያሉ። በሴቶች በኩል ለምሳሌ ሂጃቦቻቸውን ቀስ በቀስ ያወጣሉ። አስተውላችሁ ከሆነ እንጀምራለን ይሉና ከጀመሩ በኋላ ቀስ በቀስ ሂጃቧ እየተንሸራተተች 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 ትሄዳለች። Actually ሂጃብን የ identity መገለጫ ካደረግነው እየተንሸራተተ ያለው ጨርቁ ብቻ አይደለም፣ identity ው ራሱ፣ የእስልምና identity ው በራሱ ቀስ በቀስ ሲንሸራተት ይገባችኋል። More እየራቁት እየራቁት ሲመጡና እኒህ ሁላ ነገሮች ሲኖሩ ወላጆች ምንም ሚና እንደሌላቸው ነገር በዝምታ ይመለከታሉ። አያዩም ማለት ልክ ላይሆን ይችላል። በእርግጠኝነት ዘመድ፣ ቤተሰብ፣ ወዳጅ ምናምን እነዛ ቪዲዮዎች በየቦታው እየተቀዱ ርዕስ ይሆናሉ። በሆነ መልኩ ያዩዋቸዋል። ግን እነዚህ ላይ እንግዲህ active የሆነ ሚና ወስደው ልጆቻቸውን ስርዓት የማስያዝ ነገር ላይ መዳከም አለ፣ ወይም ምናልባትም ሞክረው አልቻሉበትም ብለን ልንወስደው እንችላለን። ግን እኔ more መዘናጋቱ የሰፋ ሆኖ ይታየኛል። ሁለተኛው ነጥብ ታዋቂነት የሚያመጣውን ፈተና በመቋቋም ልጆቻቸውን ሲያግዟቸው አይታይም። ይሄ celebrity መሆን በጣም ከባድ ነገር ነው። በነገራችን ላይ ከውጭ ሲያዩት በጣም ቀላል ህይወት ሊመስል ይችላል። የእውቅና currency ውን ወደ አድናቆት የሚለውጥበት ጊዜ አለ እና ሰዎች አድናቆት ለማግኘት በሆነ መልኩ ወይም ደግሞ አድናቆቱን ላለማጣት already ያገኙትን maintain ለማድረግ ሲሉ ስነ ምግባሮቻቸውን፣ ሃይማኖታቸውን፣ ዲናቸውን እየለቀቁ ይመጣሉ። እውቅናና ገንዘብ በጣም እያጓጓ ይመጣል። ሰዎችን ድንበር እየሳሳ ይመጣል። ድሮ በቀላሉ የማይዳፈሯቸውን ድንበሮች አሁን ቀስ በቀስ መዳፈር ይጀምራሉ። ይኸው ሰሞኑን እንኳን ብዙ ውዝግቦችን ትመለከታላችሁ በቲክቶከሮች በምኖች በኩል። እና የወላጅ ልምድና ብስለት ለልጅ ካልጠቀመ ምን ዋጋ አለው? ይሄንን ነገር አስበነዋል ወይ? ወላጅ ትንሽ በብስለት መጠቅ ብሏል፣ እድሜያቸው ገፍቷል። ቢያንስ ልጆቻቸውን እንዲህ አይነት ነገር ውስጥ ሲገቡ ይህን የእውቅናን ዓለም navigate በማድረጉ በኩል ሊያግዙ አይገባም ወይ? ቢያንስ በማስከን ስክነትን በመፍጠር ሊያግዟቸው አይገባም ወይ ብለን ስናስብ በጣም እኔ ትልቅ አደጋ ይታየኛል፣ ወይም ትልቅ ጉድለት፣ የሚና ጉድለት ይታያል። ልጆች በወጣት እድሜያቸው እውቅና ውስጥ ይገባሉ፣ ጭብጨባው ያሰክራቸዋል። ከዛ በኋላ የያዟቸውን እሴቶች፣ ሃይማኖታዊ እሴቶቻቸውን፣ ማህበራዊ እሴቶቻቸውን ቀስ በቀስ እየተንሸራተቱ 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 ይመጣሉ። በጣም አስቸጋሪና ብዙ ችግሮችን እየፈጠረ ያለ ነው። ሶስተኛው ነጥብ ቪዲዮቻቸው ላይ በመሳተፍ እውቅና መስጠታቸው ነው። በተለይ የወላጆች ትልቁ ወንጀል በሂደት ስታዩ መጀመሪያ ላይ እንግዲህ ይቃወሙና ምን ይሉና መጨረሻ ላይ ገንዘብ መምጣት ሲጀምር፣ በሆነ መልኩ አናስቆመውም ብለው ማሰብ ሲጀምሩ የልጆቻቸው ቪዲዮዎች ላይ ብቅ ይላሉ፣ ይመጣሉ፣ እንትን ይሰጧቸዋል፣ እውቅና ይሰጧቸዋል። ወይ በማስታወቂያ በመሳተፍ ሊሆን ይችላል። ደስ ብሏቸው እንደማያደርጉት ማየት ይቻላል። ከአሁን ቀደም በጣም ጋጠወጥ ነገሮችን አይተናል። በዚህ በኩል እናቶቻቸው ይዘው መጥተው አጓጉል ነገር የሚያስደርጉ በተለያየ ጊዜ የተጻፈበት ብዙ የተወራበት ነገር አለ እና ክፉ ነገር ላይ ጭምር አንድ ሊሳተፉ ይችላሉ። መጥተው ሲሳተፉ ይታያል አንዳንድ ጊዜ። ወይ ደግሞ ከልጆቻቸው ከሚሰሩት ብልግናው ምኑ ምኑ እንዳለ ሆኖ በመሀል ደግሞ ወይ ማስታወቂያ የሚመስል ወይ ሌላ ብልግና የሌለው ጨዋ ነገር ላይ መጥተው ይሳተፋሉ። ግን ሁለቱም የልጆቻቸውን እንጀራ እያጸደቁ ነው፣ ወይም ልጆቻቸው በዛ መልኩ እንደዛ አይነት ስራ ውስጥ career ውስጥ መግባታቸውን ያጸድቃሉ። በሁለቱም በኩል በመጥፎ ቪዲዮቻቸውም ላይ ቢመጡ ጥሩ ቪዲዮቻቸውም ላይ መጥተው እውቅና ቢሰጡ እውቅና እየሰጡ ያሉት አጠቃላይ የልጃቸውን career፣ የዛን ቻነሉን ወይ ደግሞ የሚሰሩትን ስራ የለሆሳስ እውቅና ይሰጣሉ ማለት ነው። ይሄ ደግሞ ገንዘብ ይምጣ እንጂ አይነትም ነገር ያለው ይመስላል። Of course እነዚህ ነገሮች በጣም ገቢ የሚያስገኙ ናቸው። ምናልባትም ለወላጆቻቸው ብዙ እርዳታ ይሰጣሉ ወይ ደግሞ ገንዘብ ይሰጣሉ፣ የቤት ወጪ ሊያወጡ ይችላሉ። የዛኔ ወላጆች በሆነ መልኩ እንትን ለማድረግ እውቅና ለመስጠት የመገደድ ወይም እንደዛ የመምረጥ አይነት እኔ እንደ ድካም ነው የምቆጥረው። ወላጅ ከገንዘብ በላይ ማየት አለበት ባይ ነኝ። የፈለገ ቢሆን ልጅ ምንድን ነው ልጅ ወጪ መስጠቱ ለእናት ለአባት ውለታ መዋሉ አዲስ አይደለም። ያ ግን የቤተሰብን የመቆጣጠር ሚና ግን ሊሸረሽር ይገባል ብዬ አላስብም። ታዲያ ከልጅ በምን ይለያል? ወላጅ በቃ ገንዘቡ ከመጣ ምን አገባኝ ብሎ ልጆቹ አጉል ነገር ውስጥ ሲገቡ ዝም የሚል ከሆነ ከወጣት ከልጅ በምን ተለየ? የወላጅ ብስለት ምኑ ላይ ነው? ይሄ ነገር በጣም serious የሆነ ችግር የሚያደርስ ይመስላል። እንዲህ እንዴት እንደሚደርሳቸው አላቅም። Actually እንግዲህ ለ TikToker ወላጆች ምኖች አላውቅም፣ በምን መልኩ እንደምታደርሱት አላቅም። ምናልባት ብዙ ተመልካች ቢያየው ይደርስ ይሆናል፣ ወይም በግል የምታውቋቸውንም ልትልኩ ትችላላችሁ። ግን በጣም serious በሆነ መልኩ ችግር እየተከሰቱ ነው። ስለዚህ ይሄ የመጀመሪያው ነጥብ ውስጥ ሶስት ነጥብ አየን አይደል? የልጆቻቸውን online activity የመቆጣጠር ሚናቸውን ሙሉ በሙሉ መርሳታቸው አንደኛው ችግር ነው። ሁለተኛው በልጆች ስነ ምግባር የወላጆች ሚና ምንድን ነው የሚለውን ነገር እንመልከት። ምን ሚና ሊኖራቸው ይገባል? በጥቅሉ ወላጆች ካልን በተለይ ከስነ ምግባር ጋር በተያያዘ በልጆች ስነ ምግባር ላይ serious ሚና ሊኖራቸው ይገባል። በጣም ጠንካራ ሚና ሊኖራቸው ይገባል ወላጆች። ለምን ከተባለ የመጀመሪያው እንግዲህ ዲናዊ ኃላፊነት ነው። በአላህ ዘንድ ዋነኛ ተጠያቂዎች ወላጆች ናቸው። ልጆች በሚያደርጉት ስነ ምግባር፣ በሚያሳዩት ነገር ወላጆች በጣም ተጠያቂነት አለባቸው። ምክንያቱም የተርቢያ ኃላፊነት የኩትኮታ ልጆችን በስነ ምግባር ኮትኩቶ በቁርአን በሐዲስ በምን ትምህርት በዲናዊ ትምህርት አጅቦ ማሳደግ የወላጆች ኃላፊነት ነው። ቁርአን እዚህ ላይ ምን ይላል? ቁ አንፉሰኩም ወአህሊኩም ናረን ይላል አይደል? ልጆቻችሁ ራሳችሁን ነፍሶቻችሁንና ቤተሰቦቻችሁን ከቅጣት አድኑ ይላል። ስለዚህ አንድ ሰው ከራሱም ባለፈ የልጆቹ እጣ ፈንታ ሊያሳስበው ይገባል። ከራሱም አኼራ ባለፈ የልጆቹ አኼራ ሊያሳስበው ይገባል አንድ ወላጅ፣ ምክንያቱም ኃላፊነት አለበት፣ ወደ ታች የሚወርድ ኃላፊነት ማለት ነው። ሁለተኛ በምሳሌነት ልናየው የምንችለው የሉቅማን ሐኪም ታሪክ አለ አይደል? ቁርአን ላይ ሉቅማን ከልጃቸው ጋር የነበራቸው ግንኙነት ተወስቷል። በምን መልኩ ልጃቸውን ይመክሩ እንደነበር፣ ያ ቡነይ ልጄ ሆይ እያሉ ብዙ ነገር ይመክሩታል። لا تشرك بالله፣ በአላህ ላይ አታጋራ፣ መንፈሳዊ ጥንካሬን ይመክሩታል። ተውሂድን ያስተምሩታል፣ ኢማን ያስተምሩታል። ያም ብቻ አይደለም፣ አረማመድህን እንኳን አትንቦጣረር፣ ኩራት አይሰማህ፣ arrogance ውስጥ አትግባ። ምንም ቢሆን አንተ መቼስ መሬትን አትነድልም፣ በቁመት ተራራዎችን አትደርስም ይሉታል። ስነ ምግባር ከሰዎች ጋር ባለው ግንኙነት ምን መሆን እንዳለበት የመተናነስ ግዴታውን ኃላፊነቱን በዝርዝር ሲመክሩ ያሳየናል። ይህንን የሚያሳየን እኛም ከልጆቻችን ጋር ባለን ህይወት ስነ ምግባር ላይ ከፍተኛ ትኩረት እንድንሰጥ ለማድረግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ኩልኩም ራዒን ወኩልኩም መስኡሉን አን ራዕየቲሂ ብለዋል አይደል? ሁላችሁም እረኞች ናችሁ እና ሁሉም ሰው በጠበቀው በረኝነት በተመደበበት እንትን ላይ በተመደበበት ኃላፊነት ላይ ተጠያቂ ነው ይላሉ። ስለዚህ ልጆችህ በሚያደርጉት ነገር ትጠየቃለህ። ወላጆች ይህንን በጣም የዘነጉ ይመስላል። ሐቂቃ ልጆች የሚሰሩት ነገር ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል። ልጆቻችሁ ወጥተው የሚያደርጉት ነገር እናንተ ዘንድ የሚያስጠይቅ፣ እናንተን በኃላፊነት የሚያስጠይቅ መሆኑን please ባትዘነጉ። ልጆች የሚወለዱት በፊጥራ ላይ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በፊጥራ ማለት ተፈጥሯዊ መቃናት ላይ ነው ልጆች የሚፈጠሩት። ከዛ በኋላ ግን ወላጆቻቸው ሃይማኖታዊ ምርጫዎቻቸውን እንኳን እስከ መስጠት ድረስ ይደርሳሉ ነው። በሃይማኖት ደረጃ እንኳን ወላጆች ኃላፊነት አለባቸው፣ ተጠያቂነትም አለባቸው ማለትን ያሳየናል። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም አባት ለልጁ ከመልካም ስነ ምግባር የበለጠ ስጦታ ሊሰጥ አይችልም ብለዋል። እንግዲህ ቤት ልትገዛ ትችላለህ ለልጅ፣ መኪና ልትገዛ ትችላለህ። የትኛውም ግን ስነ ምግባር ብትሰጠው የምታገኘውን ጥቅም አያስገኝልህም ነው ትልቁ ኃላፊነት ያ ስለሆነ ምናልባት ቤት መኪና መግዛት ግዴታ ላይሆን ይችላል። ከቻልክ ታደርግለታለህ። ግን ባትችል እንዴት ለልጅህ መኪና አልገዛህም ቤት አልገዛህም ብሎ የሚጠይቅህ ጌታ የለም። ለልጅህ ባልሰጠኸው ስነ ምግባር ግን ትጠየቃለህ። ልጅህ ስነ ምግባር ሲጥስ ባለመቆጣትህ በመቀበልህ ትጠየቃለህ። እኛ ተቀብለነው መሆኑ ነው። አሁን እኔ ችግሩ ወላጆች የተለያየ ጥረት እያደረጉ ከሆነ ለማስቆም፣ ልጆቻቸውን በሆነ መልኩ ከእንደዛ አይነት ተግባር እንዲጠቀሙ እንዲያቆሙ ለማድረግ እየጣሩ ሳይችሉ የቀሩት እነዚህ አይወነጀሉም። ምክንያቱም የቻሉትን ያክል እየጣሩ ነው። ምናልባት በትክክል አልሞከሩ ይሆናል ወይ ደግሞ ሞክረው አልተሳካላቸው ይሆናል። የገንዘብ ነገር የምን ነገር አሳሳች ነው። እኔ ግን አሁን እያወራ ያለሁት ይሄ specific ምክር እንትን እያለ ያለው በቃ ተቀብለውት የልጄ ስራ በቃ ይሄው ነው የራሱ ጉዳይ ብለው ተቀብለው እየኖሩ ያሉ ሙስሊም ወላጆች ምን ነክቷቸው ነው፣ ይሄ ነገር serious ነገር አይደለም ወይ የሚል እንደ ማስታወሻ የሚሆን መልእክት ነው። ማህበራዊ ኃላፊነት አለባቸው። በጣም serious የሆነ ማህበራዊ ኃላፊነት ከእንትን ብቻ አይደለም፣ ሃይማኖታዊ ዲናዊ ኃላፊነት ብቻ አይደለም። ወላጆች በማህበራዊ ደረጃ ኃላፊነት የለባቸውም ወይ? ልጅህን ስርዓት ማስያዝ የአንተ ስራ አይደለም ወይ? እንደ ወላጅ ድንበር እንዳያልፍ መጠበቅ፣ በሌሎች ሀቅ ላይ ድንበር እንዳያልፍ፣ አጓጉል ነገር ውስጥ ገብቶ የቤተሰቡን ስም እንዳያጠፋ መጨነቅ የወላጅ ስራ አልነበረም ወይ? ምንም እንኳን ምዕራቡ ዓለም ይህንን ተጨባጭ ለማፍረስ ሲሞክር ቢቆይም ማለት ነው። እንግዲህ ምዕራቡ ዓለም ላይ ከተፈጠሩ ግዙፍ ቀውሶችና ወደ ሌላውም ዓለም ካወረሷቸው ግዙፍ ቀውሶች አንዱ ወላጆች በቤተሰቦቻቸው ላይ በልጆቻቸው ላይ ያላቸውን ሚና መቀነስ ነው፣ ስልጣናቸው መቀነስ ነው። ይሄ በጣም serious የሆነ ቤተሰብ ላይ የተሰነዘረ ጥቃት ነው። የቤተሰብ ተቋም እንደ ተቋም survive ማድረግ እንዳይችል እያደረጉ ወይም እንዲዳከም እያደረጉ ካሉ መሰረታዊ ችግሮች አንዱ ይሄ ነው። ምክንያቱም ባለጌዎቹን የማይቀጣ ማህበረሰብ ወዳቂ ነው፣ ወደድንም ጠላንም። ማህበረሰቡ ባለጌዎቹን የሚቆጣ መሆን አለበት። አሁን ላይ እንደ ነውር እንቆጥረዋለን ከነጭራሹ። እንደውም ከሌላው ዓለም አንጻር አፍሪካ ላይ ትንሽ ሻል ይላል። ማህበረሰቡ react የማድረግ ነገር አለው። ብልሹነት ተብሎ የሚታይ ነገር ለምሳሌ እንትን actor ኦች ምናምን ተዋናዮች አጓጉል ነገር ሲሰሩ ያው ወጣ ያለ ወይም ማህበረሰቡ የማይቀበለው ነገር እንትን ሲል ብዙ ጊዜ react ያደርጋል። ይሄ reaction ኑ በነገራችን ላይ ጤናማ ነው። ምዕራቡ ዓለም ይሄንን ማጥፋት ይፈልጋል። ምንም ነገር የሚቀበል የትኛውም አይነት ጠማማነት የሚቀበል ማህበረሰብ ነው የሚፈልጉት። ይሄ ደግሞ በጣም serious የሆነ እንትን ነው። እነሱ ሁሉንም አይነት ጠማምነት ተቀብለዋል። የፈለገውን አይነት ወጣ ያለ ስነ ምግባር የሚቀበል ማህበረሰብ አፍርተዋል ምዕራቡ ላይ። እኛም ወደዛ መንገድ እየሄድን ነው እና ኧረ please እንመለስ፣ ጉዳዩን መለስ ብሎ ማየት ይጠቅማል ነው። ባለጌዎቹን የማይቀጣ ማህበረሰብ ወዳቂ ነው። የማይቀጣ ማለት እኔ እያወራህ ያለሁት ጫና ማድረግ ማለት ነው። ጫና በማድረግ ያንን ነገር አልቀበልም በማለት reject በማድረግ እንትን የሚኖር እንትን መሆን አለበት። ማህበረሰባዊ ሚና መኖር አለበት። ማህበረሰቡ no በፍጹም ይህን አንቀበልም፣ እንዴት እንዲህ ይደረጋል የማይል ማህበረሰብ እየወደቀ ነው፣ እየበሰበሰ ነው ማለት እንችላለን። በልጆቻቸው ዘንድ የተጽዕኖ ባለቤቶች መሆናቸውን ማየት እንችላለን። ወላጆች ወደድንም ጠላንም ምንም አይነት ቦታ ውስጥ ቢሆኑም በልጆቻቸው ላይ ተጽዕኖ አላቸው። Influence circle ናቸው። ሲቆጡ ቢቆጡ ይከበራሉ፣ ቢመክሩ ይሰማሉ። ወላጆች ከሞላ ጎደል ነው እያልኩ ያለሁት፣ exception የለም እያልኩ አይደለም። አንዳንዴ መክረውም ላይሰሙ የሚችሉባቸው ሁኔታዎች ሊኖሩ ይችላሉ። በተጨባጭ የማስፈጸም ኃይል አላቸው። አንድን ነገር የማስተው ኃላፊነት አላቸው። በተለይ ደግሞ ወላጅ ሆነህ በአንተ ጣራ ስር ልጆችህ እየኖሩ ከሆነ የመቆጣጠር ኃላፊነት አለ። ቢያንስ እንኳን የራሳቸውን ጎጆ መስርተው ሲወጡ ቁጥጥርህ ሊዳከም ይችላል፣ ወደ ምክር ሊሄድ ይችላል። በአንተ ጣራ ስር እየኖሩ ግን የመቆጣጠር የማስፈጸም no አይሆንም፣ እኔ ቤት እያለህ እንዲህ ነገር አይሰራም ብሎ መቆጣጠር ይችላሉ። ይህንም በሶስት መልኩ ማድረግ ይቻላል። ማስተማር አንደኛው ነው። ማስተማር መጥፎ ነገር መሆኑን ማስተማር፣ እንደዛ አይነት ነገር ላይ ሊገቡ እንደማይገባ ማስተማር። ሁለተኛው መቆጣጠር፣ እንዳይገቡ ጥብቅ ቁጥጥር ማድረግ፣ እነዛን ነገሮች እንዳይፈጽሙ። ሶስተኛ ደግሞ ፈጽሞ ሲመጡ የተለያዩ መንገዶችን በመጠቀም መቅጣት፣ መከልከል፣ no አይሆንም ብሎ መቃወም። በእነዚህ ሶስቱ መንገዶች ወላጅ የስነ ምግባር ቁጥጥር ሊያደርግ ይገባል። ይሄ ግን እየተደረገ አይደለም አሁን ላይ በጣም በሚያሳዝን ሁኔታ። እንደውም መጥተው ልጆቻቸው ቲክቶክ ላይ የመጡ እንደውም እውቅና የመስጠት blessing እንዳለ የማሳየት serious ስህተቶች ውስጥ እየተገቡ ነው። የተወሰኑ ቪዲዮዎችን በዚህ ዙሪያ አይቻለሁ። ከዛ ውጭ ድህነት ብዙ ጊዜ እንደ ማሳበቢያ ይመጣል። አይ ሰው ላይ አትፍረዱ። ያው እንግዲህ ወላጆች ብዙ ገቢ ላይኖራቸው ይችላል። ልጆች ቲክቶክም ላይ ምንም ላይ ሸቅለው ብር ሲሰጧቸው ምን ሲሏቸው በቃ ይቀበሉታል በጊዜ ሂደት። እኔ በነገራችን ላይ ቲክቶክን specific አጀንዳ ስለሆነ አነሳው እንጂ በዚህ ብቻ አይደለም፣ የወላጆች ሚና ቲክቶክ ጋር ብቻ የተገናኘ ነው እያልኩ አይደለም። እንደዛ misunderstand እንዳታደርጉኝ። ግን serious በሆነ መልኩ ሰዎች ይህንን ነገር ያነሳሉ። በቃ ምን ያድርጉ፣ ገንዘብ ስለሚያመጡ ልጆቹ ለመቆጣት አይመቻቸውም ይላሉ። ይሄ ግን በፍጹም የምቀበለው ነገር አይደለም። ለምን ከተባለ ድህነት እኮ ድሮም ነበር አይደል? ኢትዮጵያ ላይ ድህነት አሁን ነው እንደ የመጣው? ኢትዮጵያ ላይ የኑሮ ውድነት አሁን ብቻ እንደ የመጣው? ድሮም እኮ ውድነት ነበር አይደል? የ relativity ው በንጽጽር በምን እንትን ቢሆንም ግን የኑሮ ውድነት የምንለው ነገር ድሮም ቢሆን ነበር። የልጆች ገንዘብ ማምጣት፣ ለወላጆቻቸው ወጪ መስጠት ድሮም ቢሆን የነበረ ነገር ነው። አዲስ ነገር አይደለም። ድሮም ቢሆን ልጆች ሰርተው ሸቅለው ወላጆቻቸው ላይ እንደዚህ ባለሀብት መሆን ምናምን አዲስ ነገር አይደለም። ከድሮም ጀምሮ ነበር። ግን የድሮ ወላጆች እንደዛም ሆኖ ልጅ ወጪም አምጥቶ ገንዘብም አምጥቶ ግን አጉል ነገር ውስጥ ሲገባ ተው ይሉ ነበር፣ ይቆጡ ነበር። ባላቸው ተጽዕኖ ያንን ነገር ለማስከበር ይጥሩ ነበር። አሁን ያለን ወላጆች እየተልፈሰፈስን አይደለም ወይ ነው መሰረታዊ ጥያቄው። ድሮም የነበሩ ነገሮች ናቸው። እኒህ ነገሮች አዲስ አልመጡም። ድሮም ቢሆን ልጅ ለወላጁ ገንዘብ ሊያመጣ ይችላል፣ ግን መቆጣት ያለበትን ይቆጣል። ምክንያቱም የድሮ ወላጆች ቆፍጣና ነበሩ። ስነ ምግባራዊ እንትናቸው sensitivity ያቸው ተለቅ ያለ ነበር። አሁን ግን ያንን ነገር አጥተነዋል። አሁን ያለን በጣም ወላጆች እየተልፈሰፈሱ ነው። በዛ ምክንያት በቀላሉ ለልጆቻቸው ይሸነፋሉ። ይሄ ነገር ትክክል አይደለም። ችግሩ ያለው የዘንድሮ ወላጆች ላይ ነው ነው እንግዲህ የማነሳው ነጥብ ማለት ነው። ቀጥሎ የማነሳው ነጥብ በጊዜ ካልታረመ ብዙ ጉዳት የሚያደርስ መሆኑንና የተወሰኑ ምክሮችን አቀርባለሁ። ከዛ በፊት እንደተለመደው አደራ ልበላችሁ፣ እንዲህ የሚዲያ ስራ አስቸጋሪ እንደሆነ ታውቃላችሁ። ተክቢር ሚዲያ ከጊዜ ወደ ጊዜ እየተዳከመ መጥቷል። በዛ በኩል መደገፍ የምትችሏቸው ብዙ ነገር እንዳሉ ላስታውስ እወዳለሁ። Like ና share የመጀመሪያው ድጋፍ ነው። ቀላል፣ ምንም ለመስራት ከ10 5 ሰከንድ በላይ የማይፈጅ ግን በብዙ መልኩ ቪዲዮ ብዙ ሰዎች ጋር እንዲደርስ በማድረግ የሚያግዝ ነው። ስለዚህ like ና share ብታደርጉልኝ ደስ ይለኛል። ብዙዎቻችሁ subscribe አድርጋችሁ የማታዩ ሰዎች ከቻላችሁ subscribe ብታደርጉ፣ ፌስቡክ ላይ ከሆናችሁ follow ብታደርጉ እጅግ በጣም ደስ ይለኛል። በ comment ሀሳባችሁን መግለጻችሁ ከምንም በላይ ቪዲዮ ብዙ ቦታ ላይ እንዲደርስ ያደርገዋል። ስለዚህ ትንሽም ቢሆን comment መስጠታችሁ አንደኛ የእናንተም ሀሳባችሁን እንዳውቅ ያደርጋል። ከዛም ውጭ ደግሞ ብዙ ቦታ እንዲደርስ ያደርገዋል። በገንዘብ መደገፍ የምትፈልጉ ዩቱብ ላይ join አድርጋችሁ በወርሃዊ መዋጮ ማድረግ ትችላላችሁ። ተመሳሳይ ነገር ፌስቡክም ላይ subscribe አድርጋችሁ ማገዝ ትችላላችሁ። Specific እዚሁ ቪዲዮ ላይ ደግሞ ዩቱብ ላይ ከሆናችሁ Super Thanks አለላችሁ። ፌስቡክ ላይ ከሆናችሁ ፌስቡክ star አለ። በዛ መልኩ የገንዘብ ድጋፍ ማድረግ ትችላላችሁ። ከኢትዮጵያ ደግሞ በገንዘብ ቀጥታ መደገፍ የምትፈልጉ የባንክ ቁጥሬን ከ screen ኑ ላይ አስቀምጫለሁ። 1050 16 89 247 በንግድ ባንክ በዚህ ማስገባት ትችላላችሁ። ጥሩ፣ ይህን ያህል ከተባባልን ወደ ቀጣይ ነጥቦቼ ልግባ። በጊዜ ካልታረመ የሚያደርስብን ጉዳት ምንድን ነው? ይሄ የወላጆች ዝምታ፣ ይሄ የወላጆች መልፈስፈስ ምን ችግር ውስጥ ይከተናል? ይሄ የወላጆች ለልጆቻቸው ጥመት እውቅና መስጠት ምን አይነት ችግር ውስጥ ይከተናል? የመጀመሪያው ጉዳት ልጆች ቀስ በቀስ እየተንሸራተቱ መሄዳቸው ነው። ልጆቻችሁን ታጣላችሁ። ሳታስቡት ተንሸራተው ይሄዱባቸዋል። በተግባር እያየን ያለነው እኮ ይህንኑ መንሸራተት ነው አይደል? አንድ ታሪክ አለ አይደል? ምን ነው በእንቁላሉ ጊዜ በቀጣሽኝ ይላል ልጅ። ድሮ እንቁላል ሰርቆ አይተውት ልጅ ነው ምንም አይልም ብላ ያልቀጣችው ያላስተማረችው እናት መጨረሻ ላይ አድጎ በሬ ሰርቆ ታሰረ። ብዙ ዓመት ተፈረደበትና ልትጠይቀው ስትመጣ ምን አላት ልጁ? ምን ነው እንቁላል የሰረኩ ጊዜ ቀጥተሽኝ በነበር፣ ምን ነው የዛኔ መክረሽኝ በነበር አላት። አሁን በቀላል ዛሬ እንደ ቀላል የምታያቸው ነገሮች ልጆቻችሁ ዝም ስብላችሁ ነገ ክፉ ነገር ውስጥ ሊገባባችሁ ይችላሉ። መንሸራተት እንደዚህ ነው። በነገራችን ላይ ምዕራቡም ዓለም ላይ እኮ አሁን እኛ ያለንበትን ደረጃ አልፈውት ነው ወደዛ የሄዱት ማለት ነው። ብዙ ጊዜ ሩቅ የማይመጣ ይመስለናል። ነገር ግን የስነ ምግባር ልቀት ሊመጣ ይችላል። ሲጀመር በትናንሽ ነገር ነው ሁሉም የሚጀምረው። ከዛ ቀዳዳዋ እየሰፋች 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 ትመጣለች። ነገ ከባባድ ነገር ቢመጣ ማስቆም አትችሉም። ዛሬ ላይ ያለውን አትዩ። ዛሬ ላይ እንደ ቀልድ የመጠጥ ማስታወቂያ የምን ወይ የቁማር ማስታወቂያ ወይ አጓጉል እንደዚህ እስልምና የማይፈቀዱ እንትኖች ላይ መሳተፍ ያ ብቻ ወደፊት አድጎ ከባድ ነገር ሊመጣ ይችላል። አላህ አይፈትነን ማለት ነው። አጓጉል ፊልም እኮ የተጀመረው ምዕራቡ ላይ እኮ እንደዚህ ነው አይደል? በቀላሉ sensitivity ው እየበረደ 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 ሲመጣ ወላጆች እንትን ማለት አጓጉል ነገር ውስጥ ይገባል። ነገ ፊልም ሰሪ ይኮናል። ከዛ ይገባል አጓጉል ነገር። አሁን እኛ ምዕራቡ ላይ እያየን ስቅጥጥ የምንልባቸው ነገሮች እኛም ሀገር ላይ ቀስ በቀስ የማይመጡበት መንገድ የለም፣ መንገዱን ካልዘጋ ነው ካሁኑ ማለት ነው። ስለዚህ ልጆቻችሁ ቀስ በቀስ እየተንሸራተቱ ይመጣሉ። ለገንዘብ ሲሉ አጓጉል ነገር ውስጥ ይገባሉ። ዛሬ ማቆም በምትችሉበት፣ ገና ርቀው ባልሄዱበት፣ በጣም ተገንጥለው ባልሄዱበት ወቅት ብትመልሷቸው፣ ቢያንስ ለመመለስ ብትጥሩ የተሻለ ነው። በምንም መልኩ ደግሞ እየመጣችሁ እውቅና አትስጡ ለልጆቻችሁ። ቢያንስ ቤት እንኳን ሆናችሁ ተቆጡ እንጂ እየመጣችሁ በማስታወቂያዎቻቸው በምኖቻቸው በመሳተፍ ለካሪሮቻቸው እየሰሩት ላሉት አደገኛ ማህበረሰብን የማበላሸት ስራ እውቅና በምንም መልኩ አትስጡ። እንዲህ አይነት መልፈስፈስ ውስጥ please አትግቡ ነው። ፊት ከተሰጠ ለብር ሲባል የማይደረግ የለም። ነገ የማይደረስ ሊመስላችሁ ይችላል። ይኸው በዚች እንኳን አጭር ጊዜ ልጆቻችሁ ምን ያክል እየበቀረቡ እየራቁ እየራቁ እንደመጡ ማየት ትችላላችሁ። ምን ያክል እንደተንሸራተቱ። ድሮ የነበሩት ክርክር በፊት እንዲህ በ comment ም በምንም ምክርም ስድብም ያስተናግዱ ነበር። ለትንሽ ነገር no እኛ ርቀን አልሄድንም እንዲህ ይሉ ነበር። አሁን ምን ውስጥ ገብተዋል? በጣም እየራቁ መሄዳቸውን ይታያል። እና ሳታስቡት ነገሮች እየሰፉ ይመጣሉ። ሌላው የፈሳድ ኑሮን መላመድ ኢማንን እንደሚፈትን፣ የልጆችን ኢማን እንደሚፈትን አስተውሉ። ኢማን መፈተን ሲባል ከጥፋተኝነት ስሜት የመገላገል ፍላጎት ያድርባቸዋል ልጆች። በቃ በጣም በጣም በተደጋጋሚ ዲናዊ ነገሮችን እንትን እያሉ እንዳሉ፣ በጣም እየጣሱ እንዳሉ ሲሰማቸው ከነዛው የቁጥጥር mechanism ኦች ለመገላገል የመፈለግ ስሜት ቀስ በቀስ እየጠነከረ ይመጣል። Atheism፣ deism የሚባሉ አደገኛ አስተሳሰቦች ምኖች ብዙ የሙስሊም ልጆች ኢማናቸው እየተፈተነ የመጣው እንዲህ አይነት የፈሳድ ህይወት ውስጥ በመግባት ነው። የፈሳድ ህይወቱ በራሱ ኢማንን ቀስ በቀስ እየሸረሸረ የመውሰድ ኃይል አለው። ሌሎች ሀገራት ላይ እኔ እዚህ ቱርክ ላይ የማያቸው ነገሮች አሉ። ቱርክ አሁን ውስጥ 100% ሙስሊም የምትባል ሀገር ናት። ግን እዚህም ራሱ በጣም በቲክቶክ በምን በ celebrity ውስጥ እየገቡ መጨረሻ ላይ ወደ አጓጉል አምልኮ ውስጥ ሁላ እስከ መግባት የሚደርሱ፣ ወደ Satanism ምናምን እንደዛ አይነት ድረስ ያልሆነ አይነት ህይወት ውስጥ ተገንጥለው የሚገቡ አሉ። ከቀላል ጀምረው፣ ከትንሽ ጀምረው። እና ይሄ የ celebrity ው ዓለም በጣም አደገኛና አስቸጋሪ ስለሆነ ልጆቻችሁን ማስቆም በምትችሉበት ጊዜ ማስቆም ይሻላችኋል። ነገ በጣም ርቀውባችሁ ይሄዳሉ ሳታስቡ ነው። ውሃ ሲወስድ እያሳሳቀ ነው እንደሚባለው ማለት ነው። ሌላው ልጆች ለሺዎች ልጆቻችሁ ለበርካታ ሺዎች መበላሸት ሰበብ ይሆናሉ። ሌሎችን ያነሳሳሉ። ምክንያቱም እነዚህ ሰዎች celebrity ዎች ናቸው። ሌሎች ሰዎች እንደ ምሳሌ ይከተሏቸዋል። የሚያደርጉትን ነገር መኮረጅ ይሞክራሉ። ስለዚህ ልጆቻችሁ የራሳቸውን ህይወት ብቻ አይደለም እያበላሹ ያሉት፣ ሌሎችንም ወጣቶችንም አጓጉል role model እየሆኑ በመጥፎ መልኩ እያበላሹ ነው። በየቤቱ ግርዶሹ እየተነሳ ነው። ድሮ እንደው የሙስሊም ሴት እንደው ወንዶቹም ላይ በጣም የስነ ምግባር ልሽቀት አለ። በተለይ ደግሞ ሴቶች ላይ ሲሆን ጎልቶ ይታያል። በፊት ለፊት ሂጃቡ ምኑም ግልጽ አድርጎ ስለሚያወጣውና ድሮ የማይደፈሩ ነገሮች አሁን በማህበረሰባችን የሚደፈሩ ሆነዋል እኮ። ሀያ የሚባለው ነገር ሙሉ በሙሉ እየተነሳ ነው። ቲክቶክ ላይ ገብተው መደነስ ምን ማለት በፍጹም ይሄ ከአንድ ሙስሊም ሴት የማይጠበቅ ስነ ምግባር ባህሪ፣ actually ከሙስሊም ብቻ አይደለም፣ ከየትኛውም ጨዋ ሴት የማይጠበቅ አይነት ነገሮች በየጊዜው ይካሄዳሉ። ቀስ በቀስ ነው። መጀመሪያ እንዲሁ ነሺዳ በመዘመር ምን በማለት ይጀምራል። ከዛ አጓጉል ነገር ውስጥ ይገባል። ብቻ ስነ ምግባር ቀስ እያሉ ሲንሸራተቱ አጓጉል ነገር ውስጥ ሲገቡ ታያላችሁ። በየቤቱ ግርዶሹ እየተነሳ ነው። ድሮ ጥብቅ የነበሩ ጓዳዎች አሁን ውጭ ወጥተው በረንዳ ላይ ተሰጥተዋል። እኒህ ነገሮች በጣም serious የስነ ምግባር ችግሮች ናቸው። በጨዋታና በዳንስ ጋጠ ወጥነት ተስፋፍቷል፣ እጅግ በጣም አስቀያሚ በሆነ መልኩ በተለይ ደግሞ ቲክቶክ ላይ። በአካል ለሚሆነው ነገር care ካላችሁ ዲጂታሉስ ነው። በዲጂታሉ ዓለም የሚፈጸሙ ብልግናዎች አያሳስቧችሁም ወይ እንደ ወላጅ? Of course በእርግጠኝነት አሁን ልጃችሁ ሰፈር ውስጥ ወጥታ አጓጉል ነገር ብታደርግ ዝም አትሉም አይደል? ልጃችሁ ወጥቶ ጎርምሶ አጉል ነገር ሲያደርግ ብታገኙት ውጭ ላይ ታስመክሩታላችሁ። ታዲያ ዲጂታል ዓለም ውስጥ ልክ እንደዚሁ ሲበላሹ ልጆቻችሁ አጓጉል ነገር ሲፈጽሙ ለምን በዝምታ ትመለከቷላችኋላችሁ? ይሄ በጣም አሳሳቢ ነገር ነው። ፌስቡክ ላይ በነገራችን ላይ ቲክቶክ ብቻ አይደለም፣ ፌስቡክ reel ኦች ላይ ምን ብታዩ ክፍለ ሀገር ላይ በተለይ የተለያዩ ክልሎች ላይ በጣም የሙስሊም ስነ ምግባር ምን ያክል እየተበላሸ እንዳለ ማየት ትችላላችሁ። እዚህ እኔ ለዛሬ የቲክቶክን ርዕስ ባደርግም የስነ ምግባር ልሽቀቱ በጣም ብዙ ቦታዎች ላይ እየገባ እንዳለ እናያለን። እና እንደ ሙስሊም ማህበረሰብ የስነ ምግባር ስታንዳርዳችን እጅግ በጣም ዝቅ እያለ አጓጉል ነገሮችን እየተቀበልን እንደመጣን የሚያሳይ ነገር ነው። ይሄ በጣም ትልቅ ችግር ይፈጥርብናል። ወላጆች በልጆቻቸው እየቆያችሁ ስትመጡ ይሄ ነገር በተለይ ወላጆች እንዲህ ይሄን እየተቀበሉ ዝም እያሉ በመጡ ቁጥር ወላጆች በልጆቻቸው ጉዳይ ስልጣን አልባ፣ ሚና አልባ እየሆኑ ነው የሚመጡት። ልክ ምዕራቡ ዓለም እንደሚፈልገው ማለት ነው። ምዕራቡ ዓለም ይህንን አካሄድ ምን አተረፈበት? ወላጅነት ሙሉ በሙሉ ስልጣን አልባ የሆነበት ዓለም ፈጥረዋል። ወላጆቻቸውን የማይጦሩ ልጆች ፈጥረዋል። ለምን? ምክንያቱም መጀመሪያውኑም ሚና የላቸውም፣ አውጥተዋቸዋል። ኮትኩተው አላሳደጓቸውም። ሲያገቡ እንኳን ለወላጆቻቸው የማያሳውቁ እኮ ልጆች አሉ አይደል? በቃ ደውለው በቃ አግብቻለሁ ምናምን፣ ሰርግ መጥራት ምናምን ሌላው ነገር ቀርቶ ማለት ነው። በፖለቲካ ideology የተጠለፉ ልጆች ተፈጥረዋል። ጾታቸውን በቀላሉ በጾታዬን እቀይራለሁ ብለው የሚነሱ፣ ውሻ ነኝ ብለው ታስረው በሰንሰለት የሚዞሩ ልጆች እኮ እንዲሁ በቀላሉ አይፈጠሩም። በጊዜ ሂደት የተፈጠሩ ነገር ናቸው። ይሄ ወላጅ የሚባለው፣ parent የሚባለው ነገር በልጆቹ ላይ ያለውን ስልጣን በማጣቱ የተፈጠሩ እንትኖች ናቸው። አሁን ቀላል እኮ ሆኗል አይደል? Boyfriend girlfriend ለወላጆች ማስተዋወቅ ድሮ አሁን የምንቀበለው ነገር አይደለም። በፍጹም ወላጆች አይቀበሉም ነበር። አሁን ተራ ነገር ሆኗል። Dating ምናምን እየተባለ በጣም ወላጆች በጣም መልፈስፈሳቸውን ማየት ይቻላል። ከዛ አንጻር please በጊዜው እወቁበት ነው። ሌላ የከፋ ነገር ሳይመጣ በፊት ለመጨረሻው ምክሬ ወላጆች please ወደ ቀልባችሁ ተመለሱ። የወላጅነት ስልጣናችሁም ለገንዘብ አትለውጡ። ልጃችሁ ሸቃቅሎ ሊያመጣ ይችላል። ከማስታወቂያ ከምን ከምን ሊያመጣ ይችላል። ልታመጣ ትችላለች፣ ግን በፍጹም አትራፊ አትሆኑም። የሚመጣው ገንዘብ ሽያጭ ነው። ልጆቻችሁን ነው እያጣችሁ ያላችሁት። አካብዴ ወላጅነት ስልጣኔ ነው፣ ኋላ ቀርነት አይደለም። አካብዴነታችሁን በማጣታችሁ በጣም ማህበረሰቡ እየወደቀ ነው። ይህንን ነገር መለስ ብላችሁ አስተውሉት። Care እንዳላችሁ ነው የሚያሳየው። አንድ ወላጅ እኮ የሚያካብደው የልጆቹን ስነ ምግባር ተበላሹብኝ ብሎ የሚጨነቀው እኮ care ሲኖረው ነው አይደል? ለልጆቹ ሲጨነቅ ደዩስ እንዳልሆናችሁ ነው የሚያሳየው። ቅናት አልባ፣ ምንም አይነት የቤተሰቡ አካላት በሚያደርጉት ነገር ምንም አይነት ቅናት የሌለው ቤተሰብ በጣም serious የሆነ ችግር ነው። Simp የሚሉት ባህሪ አለ አይደል? Almost በጣም አስቀያሚ ባህሪዎች አሉ። ምዕራቡ ዓለም ላይ ሚስቶቻቸውን ባሎቻቸውን የሚጋሩ ሰዎች ተፈጥረዋል። በጣም አስቀያሚ የሆነ ድንበር የለሽነቶች አሉ እና እኒህ ነገሮች የሚጀምሩት ግን ከታች ነው። ከታች ማስቆም ከተቻለ لا تتبعوا خطوات الشيطان የሌለ ቁርአን የሸይጣንን ዱካ እግር በእግር አትከተሉ ነው። ምክንያቱም ግዙፍ ወንጀሎች ላይ የሚያደርሰው ቀስ ቀስ እያለ ነው እና ገና ከምንጩ መግታት የተሻለ ነው ነው። ከዛ ውጭ ልጆቻችሁ እየሰሩ ያሉትን ተመልከቱ። ላለመመልከት ስለፈለጋችሁ እኔ ምን አቅላታለሁ እሷ እዛ የምታደርገውን ምን አቅላታለሁ እዛ ቁጭ ብሎ ሌሊት፣ እንደውም ብዙዎቹ እኮ live ም ራሱ እንትን የሚሉት ሌሊት ነው። እንግዲህ ቤታቸው ውስጥ ተቀምጠው ሌሊቱን ሙሉ live ብለው game እየተጫወቱ ምናምን ያሳልፋሉ። ሳታያቸው ቀርቶ አይደለም ወይ እያያችሁ እንዳላያችሁ ለመሆን ትፈልጋላችሁ፣ እንዳላወቃችሁ መሆን ትፈልጋላችሁ። ግን ቁጥጥር ከ awareness ነው የሚመጣው። መቆጣጠር ኃላፊነት አለባችሁ። መጀመሪያ እስቲ የሚሰሩትን ተመልከቱ፣ እስቲ እዩዋቸው። ልጆቻችሁ ምን እያደረጉ ነው? Live ገብተው ምንድን እያደረጉ እንደው በድብቅ account ም ቢሆን ከፍታችሁ እስቲ ተመልከቱ። የሆነ ዘመዳችሁ ምናምን እስቲ አሳየኝ በሉት። መጀመሪያ ተመልከቱ ልጆቻችሁ እንዴት እየሆኑ እንዳሉ። Live ግቡና እንዴት እንደሚሆኑ ተመልከቷቸው። እንዳላየ መሆን ራስን መሸወድ ነው። አይ እኔ የራሷ ጉዳይ ምን አቅላታለሁ ምን አቅለታለሁ በሚል ሸፋፍኖ መሄድ በጣም ብዙ ዋጋ ያስከፍላል። ሁሉም በቦታው ሲሆን ያምራል። ማካበድ ሲኖርባችሁ አካብዱ፣ ማቃለል ሲኖርባችሁ አቃሉ። አንትን ነው እኮ የኛ ወላጅ የሚያካብደው ማካበድ የማይገባበት ነገር ላይ ነው። ወይ ትልቅ ሰርግ ካልደገስክ እንዲህ ካላደረግክ ምናምን ይላል። ወይ አጓጉል ነገር ላይ በጣም ያጠብቃሉ። ማጥበቅ ያለባቸው ነገር ላይ ደግሞ በጣም ያላላሉ። እና ይሄ ነገር serious ሊሆን ይችላል። ልጆቻችሁን ስለዚህ ተቆጣጠሩ። ሊቀየሟችሁ ይችላሉ፣ ሊበሳጩ ይችላሉ። በፍጹም እውቅና አትስጧቸው። ቢያንስ እውቅና አትስጡ።
ነገ እንኳን እናንተን አስታውሰው መመለስ እንዲችሉ፣ አይ እኔ እናቴና አባቴ እኮ ሁሌ እንደተቆጡኝ ነው ብለው እንኳን ቢያስቡ ይሻላል። ያ ነገር እንትን ነው እንጂ ተቀብላችሁት መኖር በፍጹም መጥፎ ነው። እንዲቀየሩ ሞክሩ የቻላችሁትን። ይህንን ነው የምለው። ከዛ ውጭ ይህንን መልእክት አላቅም፣ ወላጆች ጋር ይደርሳል አይደርስም አላውቅም። ግን ምናልባት ብዙ ሰው ከተመለከተው ወላጆችም የማየት እድል ይኖራቸው ይሆናል። ወይም እዚህ ያያችሁ ሰዎች ለወላጆች ለምኖች በማድረስ ልታግዙኝ ትችላላችሁ። እንዴት እንደሚደርስ አላውቅም። I have no access to ወላጆች፣ ግን እንደሚደርስ እንዲሁ ተስፋ አድርጋለሁ። በብዛት የቻነሌ ተመልካቾች ወጣቶች ናቸው። ስለዚህ እንዴት እንደሚደርስ አላውቅም። ስለዚህ share በማድረስ እንድታግዙኝ እጠይቃለሁ። ያቀረብኩላችሁ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ ነው። Subscribe እና follow ማድረግ እጅግ በጣም ይጠቅማል። ቻነሉን በገንዘብ ማገዝ ከፈለጋችሁ በወርሃዊ አባልነት YouTube ላይ join ማድረግ ትችላላችሁ። Super Thanks እና Facebook star አለላችሁ፣ ወይም ደግሞ በንግድ ባንክ screen ኑ ላይ ባለው ቁጥር ልታደርሱ ትችላላችሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።